አለይኩም።
ወአለይኩም ሰላም ወራህመቱላህ።
ደረሳው አብዲ ወይም አብዲ ወሎዋ።
አዎ አብዲ ነኝ። አማን ነው።
እንዴት ነህ? አማን ነው?
አልሐምዱሊላህ ሁሉ ሰላም።
አልሐምዱሊላህ። ምን ኮሮና ያዘህ እንዴ?
አረ ኮሮና ላይ አይደለም፣ ያው ሳል ስለገባ አሁን ደረቅ ሳል ገብቶብናል። ያ ነው።
አብዲ እንግዲህ ዛሬ በእናንተ ጉዳይ live ላይ ነው ያለሁትኝ እና እስር ቤት ቅድም የተወሰነ አውርተን ነበር እና እንደው በአደባባይ ሁሉም ሊሰማው ይገባል የሚል አንድምታ ይዤ ነው live ላይ የገባሁት። እና እንደው እስኪ ስለ እስር ቤት ህይወታችሁና ስላለው ነገር አጠቃላይ እስኪ መድረኩን ላንተ ልልቀቅ።
እሺ ማሚዬ፣ በቅድሚያ ትክክለኛ ስላይም ፕሮግራም ስላዘጋጀ እናመሰግናለን። ወላሂ በእስር ቤት ያለው ነገር በጣም ከባድ ነው። ከገባን እኛ ወደ 4 ወር ከ8 ቀን ምናምን ሆናል። ከኛ ቤት እዚህ ጋር የገቡ አሉ፣ አመት ከምናምን ሆናቸው፣ 9 ወርም አለ፣ 7 ወርም አለ፣ አመት የሚሆነው አለ። እነሱ ጋር ነው መሰለኝ የተቀላቀልነው። ከገባን ጀምሮ እስካሁን የመጀመሪያ የምነግረው ነገር ሰብአዊ መብታችን አልተጠበቀም። ምንጣፍ የለም፣ የምንተኛበት ምንጣፍ የለውም። ዝም ብለን በላት ታውቃለህ አይደል? ይሄ በላት ወይም ሲሚንቶ በሀገራችን የሚለው እዛ ላይ ነው የምንተኛው። ሙከየፉ ይከፈትና የምንለብሰው ልብስ የለም፣ የምንለብሰው ልብስ የለም። ለብሰን የተያዝናት አለ ከስራ ቦታ፣ እሷ ብቻ ናት። ብርድ ልብስ አልሰጥነው፣ ልብስ አልሰጥነው። እዛ ላይ በተኛን ጊዜ ጀርባችን ቅዝቃዜው አቃጥሎት ሁላችንም የምንተፋው ደም ነው። በአላህ ሻሂድ ነው። ወላሂ ላዚም ደም እንተፋለን። ሽንት ቤታችን ደግሞ ሽንት ቤታችንም ደም አለ። ወላሂ ጉሮሯችን ታሟል። አሁን ሳል ከገባን ጀምሮ እስካሁን አልለቀንም። ወደፊት ይቀየራል እያልን እየሰጋን ነው። ግን አልሐምዱሊላህ ያው ስለማንመረመርም አላሁ አለም ግን እንስላለን። ከዛ ውጭ የጆሮ በሽታ፣ የጆሮ የተደፈነበት ብዙ ብዙ ነገር በቃ እዚህ የሌለ ነገር የለም እና ያለነው በስቃይ ውስጥ ነው። ሰብአዊ መብታችንም አልጠበቀም። ራብም እንደምታውቀው አለ። እዚህ የምንበላው የምንጠጣው በብራችን እንጂ የመንግስት ምግብ የሚባል አንድ የለም። አለ የመንግስት ምግብ፣ ሙሉ በሙሉ የለም ማለት አልችልም። አንድ ኩብዝ አለች። ያችን ደግሞ በየሚዲያው አይታችኋል። እኔ ሙስሊሙ በፊት እገረም ነበር፣ ገብቼ ስላየሁት አንድ ኩብዝ አለኝ። ጠዋት አንድ ኩብዝ ይሰጣል። የብር 4 ነው እንግዲህ ሲያጎዝ ውጭ ላይ ጠዋት አንድ ኩብዝ አለ፣ ማታ አንድ ኩብዝ አለ። ቀን ላይ በአንድ እጅ የምትጨብጣት ሩዝ ትመጣለች። ሶስት ጊዜ ነው የምትጎርሳት። እሷን የምንበላው ምን አድርገን መሰለህ? ብስኩትና ኬክ ይመጣል። ብስኩትና ኬክ አድርገን ጨምረንባት ሩዟን አባዝተን ሆዳችን እንዲሞላ እሷን በልተን ሁለት አንዷን እንጠጣለን። አማራጭ ስለሌለ የምንበላው እዚህ እንዳጠቃላይ በግላችን እዛ ላይ ይገባል። ንግድ ነው የሰሩብን እኛ ላይ ያሉ ግን ሁሉም ችግር የለውም። ብሩ 5,000 4,000 እስከ 10,000 ሪያል ይጨርሳል ያመጡ። ያንን የሚያደርጉት ያን ብር የሚያስልኩት እህታቸውን እያስላኩ፣ ሚስት ያለው ሚስቱን እያስላክ፣ ሴቶቹ መውጫነታውን ተመረዋል። የሚገርም ወንድም ያላት እህት ያላቸው፣ ምክንያቱም ብሩ መጥቶ ወደ ያልቅ። በበሽታ ደግሞ ከይዙ ከኛ ያለንበት class ሌላ ቦታ አለመደ ከኛ ያለንበት class የጅማ ልጅ ነበረ። እኛ ከመጣን ጀምሮ ታመመ። የሚያሳክመው አጡ። በር ብንደበድብ ኤምባሲ እዛ ራሱ ኤምባሲ የሚባል አንድ ቀን መጥቶ አቅም ያ ልጅ ታሞ እስከ ኤምባሲ ተነግሮ ታሞ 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 መጨረሻ ላይ ሞተብን። አላህ ይርሐመው። ሙስሊም ሁላችሁ አድርጉለት እዚህ ጋር የምትከታተሉት ሞተብን። ወላሂ አላህ ይርሐመው። እና ያ ልጅ መጥቶ እንኳን በአግባቡ የለም። ያው ታውቃለህ፣ ተናጀ ይገባል። የት እንዳለ ኤምባሲ ራሱ መረጃውን ያውጣ ያውጣ አላውቅም። ምክንያቱም ኤምባሲ ሲኖረን ነው። ኤምባሲ የለም እዚህ ቦታ ላይ የሚጠይቀን ስላለ ያ ልጅ ሞተ። አሁን ደግሞ የሚያብድ ሰው ነው ያስቸገረን። ሰው እያበደብን ነው። ሚዲያ ላይ የሚሰሙ የሚያብዱ ሰዎች መንግስት እንዲከታተል አሁንም ይደከማሉ። ከእኛ class አሁን ሁለት ያበዱ አሉ። አንዱ ታስሮ ሂዷል። ከሌላም ከአምበር 79 ላይ በቅድም የመጣው ልጅ ከአምበር 34 እንደዛ ብሎ በሰንሰለት ታስሮ ያው የሚያስለፈልፈው ስለ ፖለቲካ የሚያወራል ምንም ያወራል ብቻ የቦረና አካባቢ ልጅ ነው። እዛ ያሉ ሀገር ልጆች እሱ አሁን አብዶ ቁጭ ብሏል። እዛ ይረብቶታል። በጣም ነው የሚሰቃይ። በበሽታ ከሆነ እዚህ ጋር ያለን አሁን 200 ሰው ነበር። ተቀናንሶ አሁን መቶ ስንት ነው? 169።
አንድ class ውስጥ።
ተመልከት። በአላህ ሻሂድ ወላሂ 169 ነው። 207 ሰው ነበር። በቀደም ዘረኝነት ጸብ ስላለ በዛ ተቀንሶ ሌሎች ይሄ ሁሉ መኝታ በወረፋ ነው የምንተኛው። ልብስ የለም፣ በላጥ ነው፣ ብረት ነው እና በጣም ብዙ ስቃይ ያለው እኔ ዘርዝሬ አልጨርሰውም። ከዛ ውጭ ግን የሚያሳዝነው የሚሞቱብን ሰዎች የሚያብዱብን ሰዎች ናቸው እንጂ እኛ ብንታመም አልሐምዱሊላህ በጭንቀት የሚያብዱ ማለት ነው ታውቃለህ። እና ይህን ብዙ ነገር አለ።
እንደው እዛ በምትውሉበትና በምታድሩበት ወቅት ይህን ስቃያችሁን እያየ እንደው የኛው መንግስት ቢቀር እንኳን ያኛው መንግስት ከወዳኛው መንግስት እንኳን የሚሰጥ እንደው ማብራሪያ ወይንም ደግሞ ተስፋ ሰጭ ነገር ምንም ነገር አትሰሙም?
ማለት ተስፋ ሰጭ ነገር እንግዲህ በቀደም የዛሬ ሳምንት ልኡካኖች ገቡ ተብሎ አንበር ከአንበር አንድ እስር ቤት ላይ ከ200 ሰው በላይ አለ። Average 169 ነኝ ያለው አሁን ትክክለኛው። ይህ ሁሉ ሰው በደስታ በእኛም በሩ በጣም ተደስተን ነበር መጡ ሲባል፣ አሁን ደግሞ መልሰው የሰሩት ስራ ብዙም ያለ አይመስለኝም። እየተመለሱ የሚኖሩ አላሁ አለም ብቻ። አሁንም መልሰው ሰው የት ገባ ደስ ያለውን ሀዘን ውስጥ አሁን መልሰን ያለን ጨለማ ውስጥ ነው ያለን። በዚህ ላይ ደግሞ ሁሉ ሰው ተፈጥሮ አንዳንድ ገባ፣ አንዳንድ ሰው በተፈጥሮ ማያዝን አለ፣ የሚዝናና አለ። አብዛኛው ደግሞ እዚህ ያለው የሚያዝን ነው። አሁን አልጋ ላይ ይቀመጥና የሆነ የብረት አልጋ አለ፣ ምንም ምንጣፍ የሌለው ثلج ነው፣ ثلج ወይም በረዶ ማለት ነው በአማርኛው። እዛ ላይ ነው የሚተኛው። እዛ ላይ ተሸክሞ ሁሉም ነው የሚያስበው። በቃ አመት የታሰሩ በተለይ እኔ እንጃ አንድ ልጅ አለ የሸዋሮቢት ልጅ በቃ እኔ ይነቅላል፣ ከትንሽ ጊዜ በኋላ ይቀጥላል እሱ። እና አሁን ሰው እያበደና እየሞተ ነው።
እንደው ግን የማበዳቸው መንስኤ የጭንቀት ነው አይደለ?
እኔም እንኳን
እዛ አንድ class መታጎሩ እንደዚሁም ደግሞ መጨረሻውን አለማወቃቸው ምናምን ምቾት ማጣቱም የበሽታውም የምኑም ሲነባበር ነው ወይስ እንደው ሌላ ሚስጥር አለው?
የሚያብዱበት ምክንያት አንድም መሰለህ እዚህ ያለው ችግር አሁን የምተኛው መሬት ላይ ሲሚንቶ ላይ እና አልጋ አለ የብረት ልክ ዩኒቨርሲቲ ውስጥ ያለው አልጋ ታውቃለህ፣ የተነባበረ እሱ ምንጣፍ የለው። ምንጣፍ ስላለው مكيف ሲመታው ይቀዘቅዝና እዛ ላይ ጀርባ እንዳሳርፋለህ። የተያዝከው በአንድ ልብስ ነው። ጀርባ በጀርባ በአንድ በኩል የምተኛበት ያቃጥላል። ያ ጀርባ ውስጥ ላይ ህመም ይፈጥርና ሽንት ቤት ስትወጣ ደም ይወጣል። ጉሮሯችን ደግሞ ሁሉም አሁን ታሟል። እዚህ ያ ጉሮሮ የምትተፋው ደግሞ ደም ነው። በዛ ላይ ሁሉም ያስባል። በተለይ የቆዩት እስረኛዎች የሚያስባሉ። አገር ቤት እናት አባቱ በዘንድሮ ጦርነት የሞተበት አለ። የትግራይ ልጆች አሉ ቤተሰባቸውን የማያገኙ እነዛ ሁሉ በሀሳብ ስላሉ አሁን ላይ ኔትወርክ ስለተከፈተ እንጂ በቃ ያ ናቸው አሁን እያበዱ ያሉት በበሽታ የሚያሳክም የለም። አሁን ሁላችንም ያመንና በር እንደበድባለን። ስንጠራቸው ነገ ትወጣለና መዝግቦ ይሄዳል። ሳምንት አይመጣም። እኔ አሁን ትናንት ወዲያ ተመዝግቤ ነበር። አሞኝ እስካሁን አልወሰድኝም። እኔ እንኳን አልሐምዱሊላህ የመጀመሪያ መመዝገቤ ግን ብዙ
እንደው ምንህን ነው አሁን ያመመህ አንተ? ስትስልም እየሰማን ነው።
አዎ እኔ ይሄ ሳሉ ሁሉም ነው ሳሉ ችግር። እኔ አሁን ከጉሮሮ ደም ይወጣል። በቃ ሽንት ቤት ሲቀመጥም እንደዛው ደም ይወጣል። ግን አልሐምዱሊላህ እኔ አልጨናነቅም። ብዙ አሉ የኔ እንደው ብዙ አሉ ብዙ አሉ እዚህ ጋር ታመው
ከሽንት ቤት ስትቀመጥም ደም ነው የሚወጣው። እንደገና እንትንም ስትልም
አዎ ደም ይወጣል። አሁን ችግር ያመጣ የጉሮሮና የጆሮ በሽታ በጣም ገብቷል። እዚህ የጆሮ በሽታ ብዙ አሉ ልጆች።
እንደው ከእንትኑ ከኮሮናው ጋር ይያያዝ ይሆን?
ከኮሮና ጋር የምናውቀው ነገር የለም። እዚህ ጋር አሁን አንድ እስር ቤት ስላለን class class አለ። በሽንቁር ደረጃ የምንገናኘው ኮሮና እንዳለን አብረን ስለገባን ንፋስ አናገኝም። አሁን ሰማይ የሚባል አናይም። ታምቀን ውስጥ ብቻ ያለን ፀሐይ አናገኝም። ኮሮና ቤት ይገባል ብዬ አላምንም። ያው ፌስታል ምግብ ጋር አልመጣ በሱ ካልመጣ በስተቀር ስለማንቀላቀል ሰው ጋር ኮሮናው ላይ እርግጠኛ ነው። ምክንያቱም ሰው ጋር አንገናኝም። እዚህ ታምገን የታመገ ነገር ታውቃለህ፣ እንደዛ ነው እኛ። ምክንያቱም መውጣት አንችልም። ውጭ በር እንደተዘጋብን 4 ወራችን፣ በር እንደተዘጋባቸው 7 ወር አሉ፣ 9 ወር አለ፣ አመት ከአንድ ወርም አለ። አሁን የአመቶቹ ናቸው ብዛት ወደ ጭንቅላታቸው እየነቀለና እያበዱ ያሉት እነሱ ናቸው። በሰንሰለት ታስረው አሪፍ እየረገጧቸው።
ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም የሚያስከፋና የሚሰቀጥጥ ነገር ነው እየነገርከኝ ያለኸው።
እና በጣም ከባድ ነው። በዛ ላይ ውጭ ሚስት ያለው፣ እህት ያለው፣ እናት ያለው ብር እየላኩላቸው እነዛም 2000 ብር ነው ደሞዛቸው። ወላሂ አልቻሉም። በግላችን ብር ነው እየበላን ያለው። አሁን እዚህ 4000፣ 5000፣ ከ3000 በላይ አልጨረስም። እዚህ ላይ የሚያደምጡ ሴት እህቶቻችን ይጻፉልህ። አሁን እዛው live ላይ ከሆንክ ወላሂ ይነግሩሃል። ሳኡዲ ያለው ሴቶች ካሉ ለባላቸው አላኩ፣ ለልጃቸው እናት ካሉ ሰልችተዋል። እየሰሩ 2000 ብር በሳምንት ቢያንስ 500 ብር ይላካል። እዚህ ተቆራርጦ ልንገር፣ አሁን ምሳሌ 1000 ብር ከተላከልህ እዚህ የሚደርስ 700 ብር፣ 300 ብር አየር ላይ ቆራርጦ እነዚህ አሪሶች እና የእኛ ሀበሾች አሉ።
Okay፣ ሶስት
እነዛ የሚያመጡት የቆራረጡና 300ውን 700 ብር ይደርሳል። 500 ከተላከልህ 300 ብር ይደርሳል። 200 ብር በአየር ላይ ነው የሚቀረው። እንደዛ ተቆራርጦ ስለሚመጣ በሳምንት በቃ እዚህ ጋር ብስኩት የምንገዛው አንድ ብስኩት ውጭ 2 ብር ነው፣ እዚህ 7 ብር ነው የምንገዛው። አየው ምንም አይጠቅምንም። በራብ ያው በግላችን እየበላን ያለ።
በጣም የሚሰቀጥጥና የሚዘገንን ነው። በዛ ላይ ደግሞ ያለውስ ገዝቶ ይጠቀማል፣ የሌለው ደግሞ በጣም አደጋ ላይ ነው ማለት ነው።
አዎ፣ አዲስ መጥተው የተያዙ አሉ። እኛ class አንድ አራት ልጆች አሉ። ያው ህዝቡ ደግ ነው። ኢትዮጵያዊ ማለት በጣም መልካም ነው። ሁሌ አንዱ ሰውን ባትችለውም አልተቸገሩም። የሁሉም ይለይትላቸዋል፣ ያገኛሉ። ችግር የለም። ብቻውን የሚበላ የለም፣ ሁሉም ያገኛል። ግን